ግቢ ጎረቤቴ፣ እንደው ትናንትና ምን ሆነሽ ነው እንደዛ የጠፋሽው? በስመ አብ።
እናንተ አይደላችሁ እንዴ ጥላችሁኝ የሄዳችሁት? እዛ ታች ሰፈር ያሉ ልጆች ጠርተውኝ ደርሼ እስከምመጣ እናንተ ሄዳችኋል ተባለ።
እንዴ እኛማ ምን እናድርግ፣ ያሰባሰብነውን ስጦታ በቃ ቶሎ ማድረስ ስለነበረብን ነዋ። እንዴ አንቺም እኮ ቆየሽ እኮ በስመ አብ።
ተጨማሪ ልብስና ድፎ ጋግረው አዘጋጅተው አብረን እንሂድ ሲሉኝ ነዋ።
እና ምን አደረግሽ ታዲያ?
አብሬያቸው ሄድኳ። እንደው የሚገርም ነገር ተምሬ ብመጣ ምን ይልሻል ማርዬ?
ምን ተማርሽ?
ወጣቶቹ አንድ አገር ወጣቶችን ሰብስበው ሲመካከሩ አልደርስም።
እሺ ማለት?
አንቺ እውነትም ወላድ በድባብ ትሄድ እንደዚህ አይነት ልጆች መሆናቸውን እኔ አላውቅም ነበረ።
ኧረ እባክሽ ምንድን ነው እሱ?
ለሰበሰቧቸው ወጣቶች የትልልቅ ሰው ምክር ታውቂያለሽ? እንደው እንደ አባት ሲመካከሩ አይቼ ለራሴ አፈርኩኝ። ወይ
ምን ይገርምሻል፣ ዛሬ እኮ ልጆች ከአዋቂ በልጠዋል።
እንደው መድኃኒዓለም ከፍ ያድርጋቸው። ለታናናሾቻቸው ምን እንደሚሉ ታውቂያለሽ? አንድ ልጅ ቢሳደብ ከዚህ በኋላ እየበላሁ ነው።
ብይ እየበላሽ
አንድ ልጅ ሲሳደብ ብሰማ፣ አንድ ልጅ ቢደባደብ፣ ወላጆቹን ታላላቆቹን አልታዘዝም ሲል ቢሰማ ከሌሎች እኩዮቹ እንደሚያገሉት ነበር ሲናገሩ የነበሩት።
እሺ ምን አልሽ?
እኔ ልሞትልሽ።
ኧረ ጠላትሽን።
ከዚህ ዓመት ጀምሮ ይሄ እናቱን ጠያፍ ስድብ ሲሳደብ ቢሰማ ምን ልበልሽ፣ ከማንኛውም አገልግሎት ከጨዋታ ብቻ አይደለም፣ ሱቅ እንኳን ዕቃ እንዳይገዟት ከነ ወላጆቻቸው በማግለል እንደሚቀጣ ሕግ እያወጡ ሲመካከሩ አልሰማም።
እሺ
እምባዬ ነው የመጣው። ተመስገን ተመስገን። እንዲህ የትውልድ ቅሬታ ያላሳጣን ቅዱስ ሩፋኤል ክብሩ ይስፋ።
በጣም ደስ ይላል። በእናትሽ።
ደግሞ ምን ቢሰበስቡ ጥሩ ነው።
እሺ።
እያንዳንዱ ወጣት ልጆች አንድ ደብተር፣ አንድ እስክሪብቶ፣ አንድ ሹራብ፣ አንድ ሱሪ፣ አንድ ጫማ። እንዴ የሚገርም እኮ ነው። ያልሰበሰቡት ነገር የለም።
በነፍስ ወከፍ።
አዎ።
እሺ እሰይ እሰይ እሰይ
እሰይ ይበልሽ። ታዲያ ይሄን ሁሉ ለማን ነው የምታደርጉት አልኳቸው።
እሺ።
ምን ቢሉኝ ጥሩ ነው? እኛ ለከሌ ለከሌ ብለን አላልንም። እንደውም እርዳታ ያስፈልጋችኋል ላላችኋቸው ሁሉ ስጡልን፣ ካነሰ እንደገና እንሰበስባለን። እኛ ቆመን እየተማርን ወንድሞቻችንና እህቶቻችን ሳይማሩ ሊቀሩ ነው ወይ አሉን። ከዚህ በኋላ እንዲቸገሩ አንፈልግም። በተለይ ገጠር ላሉ ወንድም እህቶቻችን ይላክ አይሉኝም። እምባዬ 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 ባይኔ ሞልቶ መናገር ነው ያለ።
እሺ።
የተሰበሰበውን ብታይ ጣራ ደርሷል።
እና ታዲያ ምን አደረጋችሁት? እሺ እንደው እንዴት ልቤ የተነካ። አንቺ የምን አይነት ምስጉኖች ናቸው?
ደግሞ እንዲህ ቀላል መስለውሽ ነው እንዴ? የአንድ ትምህርት ቤት ተማሪዎች እኮ ነው የሚመስሉት ብዛታቸው።
ይሄ እኮ ነው እንግዲህ ወላጅ ልጁ ላይ በደንብ ከሰራ እንግዲህ ውጤቱ ይሄው ነው። በቃ።
ከሰራ ስትይ?
እንዴ ወላጅ እኮ ነው ታዲያ ለልጁ መልካም ነገርን ባህሪን የባህሪ ምክንያት መሆን ያለበት እንዴ። በመልካም ሁኔታ መክሮ ገስጾ ዓይኑን፣ ልቡን፣ ጆሮውን፣ ጊዜውን ሰጥቶ ያሳደገው ትውልድ ታዲያ ከዚህ ውጭ ምን አይነት ልጅ ሊሆንልሽ ትፈልጊያለሽ? እንደዚህ ነዋ። እሰይ እሰይ እሰይ።
እውነትሽን ነው፣ እውነትሽን ነው።
እነዚህ እኮ እንደው አርአያ ናቸው። በቃ እንኳን እነሱ ወላጆቻቸው ሊኮሩ እንደው ሊመሰገኑ ይገባል።
እውነት ብለሻል፣ እውነት ብለሻል። እስኪ ልሂድ ማርዬ፣ እዚሁ በቀልኩ እኮ የኔ ነገር ወሬ ከያዝኩኝ።
ጣይቱ ጋር አንሄድም እንዴ? ምን ነው አብረን እኮ ነው የምንሄደው።
ጠዋት እኮ ሄጄ መጣሁ። አንዳንድ ነገር ሰርቼላት እኮ ነው የመጣሁት።
ኧረ እባክሽ ውይ አልተሻላትም እንዴ?
እሷ እሷቴ መች ትተኛና።
ትናንት ሄጄ እኮ እዛው ነው የዋልኩት። በእናትሽ ማለት ይቻላል እዛው ነው የዋልኩት። እችንም የምሰራው እኮ አሁንም ለእሷ ነው። ባይሆን መንገድ ድረስ አብረን እንሄዳለን።
በቃ አብረን እንወጣለን። እኔ ጠዋት ስለሄድኩ አብረን እንወጣለን።
ጣይቱ ጣይቱ፣ እንዴት ዋላችሁ?
ውይ ማርዬ፣ ግቢ ግቢ፣ ደህና ነኝ።
እንኳን አደረሳችሁ።
ማንን ነው ስንቴ ነው የምትይኝ?
ምን ችግር አለው ብለሽ ነው? ለበዓል ብቻ እኮ አይደለም እንዴ። ይህችን ቀንና ፀሐይ እንደው በሰላም ለማየት መብቃት በራሱ እንደው እንኳን አደረሳችሁ በየቀኑ አያስብልም? ያስብላል እኮ።
እሱስ ልክ ነሽ፣ እሱስ ልክ ነሽ። ቢምረኝ አይደል እኔስ። እኛ እኮ ጤናና ሰላም በእጃችን ሲሆን ይረክስብናል። እውነቴን እኮ ነው። ያጣነው ጊዜ ነው ሰማይና ምድር የምንቧጥጠው ምን ነው?
እኮ። ወይ ጉድ! አንቺ ነሻ እንዴ? ትናንትናና ከትናንት ወዲያ እስቲ ቆይ የሬሳ ሳጥን ዋጋ ስታሰላስይ አልነበር ስንት?
የመሞት መስሎኝ ነዋ። ኋላ ለሰው ጣጣ ዕዳ እንዳልሆን ብዬ እኮ ነው።
አረ ጠላትሽን ጓደኛዬ።
ለመሆኑ እርዳታው ከምን ደረሰ?
አይ እሱንማ አትጠይቂኝ። ከጠበቅነው በላይ ነው የሆነው። ብታይ የታች ሰፈር ልጆችማ ተይኝ መነጋገሪያ ሆኑበት እኮ በቃ። አይ ትውልድ፣ አይ ትውልድ፣ አይ ትውልድ እንደው።
ሰማሁ እኮ ከቤ ነገሩኝ እናቴ።
ኧረ እባክሽ።
አንቺ ሰው እንዲህ ይቀናል።
ማን ቀና? ማን ይቀና?
ከቤ ናቸዋ በልጆቹ።
እሺ።
መልካም ቅናት መሆኑ በእጃቸው እንጂ አንቺ ግማሽ ቀን አይሆንም የተናገሩት። እየደጋገሙ እየደጋገሙ ሲያወሩ እኔማ እንደው ምን ነው ባልተያዝኩ ነው ያልኩት። አሁን የማንለብሰው ልብስና ጫማ ቁም ሳጥን ያጣበበበት ስንት አለ።
ስላለመደብን ነው እንጂ አሁን እንደው እኛ እጃችንስ እንደው ቆርጠን እንደው ለወገን ብንሰጥ ምን አለበት? ምን ነው?
እጅ ቆረጣ ላይ ምን አሮጠሽ? ቁም ሳጥንሽን የሞላው ልብስና ጫማ መች አልቆ ነው እጅ ቆረጣ?
ኧረ እኔ ነገሩን ማለቴ ነው። አንቺ ደግሞ
አይ እዚሁ አጠገባችን በሩን ዘግቶ የሚበላው ያጣ ሊኖር ይችላል እኮ።
እውነት ብለሻል።
የመልካሙ ስብዕናችን መግለጫ ሲሄም አይደል? ፈጣሪስ ፍቅሩን ሁሉም በመስጠት አይደል የገለጠው?
እውነት ነው።
ሌላም ማስተማሪ እኮ አያስፈልገን።
አይ አይ ጣይቱ፣
ሁሉም አጠገቡ ያለውን ሁሌም ቢረዳ ቢያግዝ በመካከላችን ችግረኛ አይኖርም።
እውነት ብለሻል። እውነት ብለሻል። በይ እስኪ አሁን ወሬውን እስቲ ተይና እስቲ ሳይበርድ ይችን ያመጣሁልሽን እስቲ ላንቺ ብዬ ነው የሰራሁት።
አይ ማርዬ፣ አልበዛም?
ትኩስ አድርጌ። አይ አንቺ ደግሞ
ሰሞኑን እንዳለ እኮ አንቺ ነሽ ያቆምሽኝ።
ጓደኝነቴ ታዲያ ምኑ ላይ ነው እንዴ?
እሱስ ልክ ነሽ።
አንቺ ጤና ሆነሽ ከኔ ጋር ስትሆኚ ነው እኔ በሙሉ የምሆነው ደስተኛ የምሆነው። በይ አሁን ብይ እባክሽን። እስቲ ይሄን ማፍሻ በይ እስቲ ጉረሽን።
እሱስ ልክ ነሽ። መወለድ ቋንቋ ነው እናቴ። ውይ እንግዲህ ልትጀምሪኝ ነው። ታምሜያለሁ። ተይ መሳቅም አልችል
ደህና አፍሽን ይዞልኝ ነበር እንደው ውይ።